ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የየፍካ ቲዩብ ተከታታዮች እንዲሁም ቤተሰቦች። እንግዲህ ባለፈው ሳምንት በክፍል 1ና በክፍል 2 የሼህ ሁሴን ጅብሪልን ታሪክ ወደ እናንተ አቅርበናል። ዛሬ ደግሞ ክፍል 3ን ወደ እናንተ ማቀርብ ይሆናል። እንግዲህ ከፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ የምጋብዘው የዚህ ትረካ አዘጋጅ እኔው እንደራሱ ገዛኸኝ ነኝ። በዚህ አጋጣሚ ቲዩባችንን like እና subscribe፣ ለሌሎች እንዲደርስ ደግሞ share እንድታደርጉልን በአክብሮት ጠይቃለሁ። መልካም ቆይታ ከሼህ ሁሴን ጅብሪል ታሪክ ክፍል 3 ጋር። ሼህ ሁሴን ጅብሪል ክፍል 3፣ ኢያሱና ዘውዲቱ። ቀደም ሲል ሙሐመድ አሊ በሚለው ክፍል የልጅ ኢያሱን አወላለድና የወደፊቱ ናቴ በመጠኑ ማቅረቤ ይታወሳል። ምክንያቱም የአባትና የልጁ ዕድል እየተያያዘ ነውና። በዚህኛው ክፍል ደግሞ ልጅ ኢያሱ ካደጉ በኋላ ምን ሆኑ የሚል ጥያቄ ቢነሳ ከአባቶች የተገኘውን በሚከተለው መልክ አቅርቤዋለሁ። አጼ ምኒልክ ታኅሳስ 3 ቀን 1906 ዓ.ም እንዳረፉ ልጅ ኢያሱ አልጋ መውረሳቸው ይታወቃል። ልጅ ኢያሱም መስከረም 17 ቀን 1909 ዓ.ም ከመንግሥት ሥልጣን ተሽረው ንግሥተ ነገሥታት ዘውዲቱ በዙፋን ላይ መቀመጣቸው የሚታወስ ነው። በዚህም የተነሳ ንጉሥ ሚካኤል ተቆጥተው ጦር አስከትተው ቶራ መስክ ላይ ድል ማድረጋቸው ገሃር ነው። ነገር ግን ሼህ ሁሴን ተጀምሮ እስኪጨረስ ሰገሌ እንደሚዋጉ፣ ይህም ሲሆን ለልጃቸው እንዳያብሩ ተናግረው ነበር። ሆኖም ለመዋጋት ተነሱ። ያም ቢሆን ለልጅ ኢያሱ ሰው መንደባለያ መዘጋጀቱን ሼው ይህን ብለው ነበር በማለት ይናገራሉ። የልጅ ኢያሱ ሰው የአባ ሻንቆ ሎሌ ተለቀለቀለት መውቂያው ሰገሌ። ይህ ማለት ይላሉ ሼህ ሁሴን ኢድሪስ፣ ምንም እንኳ ቶራ መስክ ላይ ራስ ልዑል ሰገድን፣ ሊቀ መኳስ አበበ አጥናፉ ሰገድን፣ ደጃዝማች ተሰማ ገዝሙን፣ ፊታውራሪ ዘውዴ ጎበናን ሌሎችንም ድል በማድረጋቸው ቢደሰቱም የማያዳግም መሆኑን በመዘንጋት ግፋኛቸውን ገሰገሱ። ይህም ሼህ ሁሴን ጅብሪል ያሏቸውን በመዘንጋት ይሁን በደራ ወይም በሰው ተገፋፍተው ለመግጠም ሄዱ። ቢሆንም ሼህ ሁሴን እንደማይሳካላቸው ገና ድሮ በተለያየ መንገድ ነበር የገለጡት። አንዱም ይህ ይመስላል ይሉና ሲናገሩም ሰገሌ ሜዳ ላይ የመጣብን መርዶ፣ በቀኝ እጁ ካራ በግራው ብርንዶ በማለት ወሎዬ በፈረስ ሃይበል ሲል ሸዋ ደግሞ በብልሃት ድል እንዳደረገው በታሪክ ማህደር የሰፈረ ነው ብለውኛል። በሌላ በኩልም ይህን ከታሪክ ጋር ያለውን ግንኙነት ለማስተያየት ቢያስፈልግ ከዚህ በኋላ ጥቅምት 17 ቀን 1909 ዓ.ም ሰገሌ ላይ ከንጉሥ ሚካኤል ጋር ዋናው ጦርነት ተደረገና ንጉሥ ሚካኤል ድል ሆነው ተማረኩ ይላል። አሁንም ቢሆን ሼህ ሁሴን ሰገሌ የማያዋጣና የማይቃጣ እንደሆነ ሚካኤል እጃቸውን ጥልቅ እንዳያደርጉ ካደረጉም ያም የጁማ ዕለት ጉድ እንደሚሆኑ በማያሻማ ቃል ሐሙስ ተለቅልቆ አርብ ተበራየ፣ ሹመት አይለምንም ሙሐመድ አሊን ያየ ብለዋል ይሉና ስለ ጦርነቱም ሲናገሩ በጠራው ሰማይ ላይ ሲያሸበርቁ ያደሩ ከዋክብት ለቀኑ ብርሃን ቦታቸውን ለመልቀቅ በመጣደፍ ላይ ያሉ ይመስል ነበር አሉ። የከተረው ሰራዊት እንደ ዝናብ የተረጨው ያን የቀዘቀዘ የሌት አየር ያተኮሰው ንፋሱን እንዲደፈርስ ያደረገው ፀሐይዋ ደም እንደ ረጯት ሁሉ መስላ ለጉዞ የተዘጋጀች ስትመስል ነበር። የወዳ የወዲዮም የተሰራጎደው ያኔ ነበር በማለት ነገሩኝ። ስለዚህም ጉዳይ ተክለ ጻድቅ መኩሪያ ሰገሌ ሜዳ ላይ የሁለቱም ወገን የጦር ሰራዊት ማዶ ለማዶ ሰፍሮ ሳለ ወዲያው ንጉሥ ሚካኤል አደጋ በማድረግ ድል እንደሚገኝ አስበው ጥቅምት 17 ቀን 1909 ዓ.ም አርብ በጠዋት ገስግሰው ጦርነቱ ተጀመረ። ወዲያውም ውጊያው ተሟሙቆ እስከ 9 ሰዓት ድረስ እንደቆየ በመጨረሻ ንጉሥ ሚካኤል በጦር ኃይል ድል ሆነው እጃቸውን ሰጥተው ስለተማረኩ ጦርነቱ ተፈጸመ። ይህም እንግዲህ ንጉሥ ሚካኤል ፊትም ለዮሐንስ አብረው መተማ ኋላም ለልጃቸው ረድተው ሰገሌ ልሟሟት ቢሉም አልሆነላቸውም ማለቱን ያስረዳል። ከዚህም በኋላ የንግሥት ዘውዲቱ መንገስ እንደተሰማ ልጅ ኢያሱ ሐረር ነበሩና ጦርነት አንስተው ሳይሆንላቸው ሲቀር ጊዜ ወደ መቅደላ ሄዱ። ይህንንም ደጃዝማች ከበደ ተሰማ በሚከተለው መልክ ያስቀምጡታል። ልጅ ኢያሱ ይህን ወሬ ገና በመንገድ ሳሉ ስለሰሙ ወደ መቅደላ ሄዱ። ስለዚህም ጉዳይ ሁሴን ጅብሪል ቀደም አድርገው ጦርነቱ መቅደላ ላይ በምንም የማይቀር መሆኑን ተናግረውት ነበር የሚሉት ይህን በመሰለ ግጥም ነበር። ስትሰራ የኋት መቅደላ ራሷን ጉንጉን አይደለ ሹሩቤ ቀጭን ወሎ ግድግዳዋን መንዝም አገሩን ይህም ምድር ይጤሳል ማለታቸው ነው ይላሉ። ምንም እንኳን ከወደቁ ወዲያ መፈራገጥ ለመላላጥ ቢሆንም ልጅ ኢያሱ አሁንም አልሞት ባይ ተጋዳይነታቸውን አልተውም ነበር።
ንጉሥ ሚካኤል ሰገሌ ላይ በጦር ሰራዊቱ አዛዥ በልዑል አልጋ ወራሽ ራስ ተፈሪ መኮንን አዝማችነት ድል ቢሆኑም መቼም ልጅስ ተወለደ ተመኮነን ጉያ ብለውላቸው የለዳሩ። ያም ቢሆን ልጅ ኢያሱ ከሰገሌ ጦርነት የተረፉትን ይዘው ደሴ ገቡ። እዚያም ጦርነት እንደሚያደርጉ ሁሴን የመተማን ትተን የደሴን እናውጋ፣ 3 ቀን ጨልሞ በአራተኛው ነጋ ብለው ነበር አሉ። በእርግጥም የክረምቱ የማለዳ ፀሐይ የጨረር ለአንድ አፍታ ብቅ ብላ በደሴ ከተማ ባሉ ታላላቅ ኮረብታዎች ላይ አርፋ ስታንጸባርቅ የሰጠችው የብርሃን ጨረር ልዩ ትርኢት ነበር። በአንድ በኩል የተፈጠረው ውበት እጅግ የሚያስደንቅ ሲሆን ያለ ወትሮ በዚያ ሰዓት የከበደ ነበር። የማለዳው ትርኢት ጨፈቃ የመሰለና በሚያቅራራ የሰው ሁካታ ውሎ አመሸ፣ ተራኮተ፣ ተብላላ። በዚህን ጊዜ ነበር ደሴ ላይ ተፋፍሞ ጦርነቱ ለ3 ቀን የቆየው። በጦርነቱ እነ ስራ ብዙ፣ እነ ራስ ይመርና ሌሎችም እንደሞቱ ልጅ ኢያሱ መቅደላ ምሽግ ይገባሉ ሲሉ ዘውዱ መንገሻ የዳውዶው ያጫወተኝ። ስለ ደሴውም ጦርነት ቢሆን ተክለ ጻድቅ መኩሪያ በዚህ ጊዜ በክረምት ወራት አደጋ ለመጣል መጥተው ደሴ ላይ ጦርነት ተጀምሮ ሁለቱም ወገኖች በብርቱ ከተዋጉ በኋላ አቤቶ ኢያሱ ድል ሆነው መቅደላ ሸሽተው ገቡ በማለት አስፍረውታል። አሁንም ከአቶ ዘውዱ መንገሻ ስለ ልጅ ኢያሱ የተባለውን እንዲህ ሲሉ ይቀጥላሉ። ሼህ ሁሴን ግን አሁንም ቢሆን መቅደላ ያቺ የንብ ቦታ፣ በመቅደላ በኩል ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ የተባለላት የጦር አውድማ እንደምትሆን እንዲህ ብለው ነበር ይላሉ። አዬ ጉድ መቅደላ፣ አዬ ጉድ ሰንገላት፣ ሰዎች አለቁና ዝንጀሮ ወረራት፣ እኛ እንኳን አንደርስላት እንዳናገላግላት። ልጅ ኢያሱም ነፍስ የያዘውን ጦራቸውን ይዘው ገብተው ስለነበረ ሽዬ ተከታተላቸው። ይህንንም ደጃዝማች ከበደ ተሰማ በሚከተለው አይነት አቅርበውታል። ከዚህ ሁሉ በኋላ ልጅ ኢያሱ እንደገና ጦር ሰርተው መቅደላ ካምባቸው ገብተው የጦር ሚኒስተሩ ፊት አውራሪ ሀብተ ጊዮርጊስ ዋና አዝማች ሆነው ራስ ደምሰው ነሲቡን፣ ደጃች ብሩ ወልደ ገብርኤልን፣ ደጃች ወሰኔ ትርፌን፣ ደጃች ወልደ ጻድቅን ከነጦራቸው አስከትለው ከአዲስ አበባ ወደ መቅደላ ተጓዙ። ደሴ ላይ ሲደርሱ ከሰገሌ ድል በኋላ የወሎ አገረ ገዢ ሆነው የተሾሙት ራስ አባተ ቧያለው አብረው እንዲዘምቱ ተደርጎ መቅደላን አምባውን ከበው ተዋግተው በ1909 ዓ.ም ነሐሴ 21 ቀን ድል አድርገው መቅደላን አስለቀቋቸው። ልጅ ኢያሱ ወደ አውሳ በረሃ ገብተው ተደበቁ። ይህ አባባል እንግዲህ ከሼህ ሁሴን አባባል ጋር ገጠመ ማለት ነው ይሉና ሼህ ሁሴን ከመቅደላ ምሽግ ማምለጣቸውን እንዲህ ሲሉ ተናግረዋል። የሰው የሚፈልግ የራሱን የሚያጣ በቆቂት በር ገብቶ በሹሊት በር ወጣ። ታዲያ እዚህ ላይ ያመለጡበትን አቅጣጫ የገቡበትንም ቦታ አሸንጎ የተባለው ታማኝ አሽከራቸው ለፊት አውራሪ ሀብተ ጊዮርጊስ ወይም አባ መላ ስለተናገረ 30 ብር ጉርሻ አገኘ። አንተው ግራም ነፈሰ ቀኝ ሼህ ሁሴን ቀደም አድርገው የተናገሩትና ኋላ የተደረገው ነገር መግጠሙን ነው መያዝና መደነቅ ብለው ሼህ ሐምዛ የሙጋድ ነጋዴ ነግረውኛል። ከዚህም በቀር ሼህ ሁሴን ወረሄመኖ ኮሬብ ላይ ተቀምጠው ይህንን ሲሉ ሲናገሩ ወሎ የክተት አዋጅ የሚታወጅበት ባላባቶቿም የማይቀናቸው መሆኑም በተለያዩ ግጥሞች ነበር የገለጡት። ንጉሥ ሚካኤልም ቢሆኑ የቶራ መስክ የጦርነት ድል የእሳቸው መሆኑንም ቢያምኑም ሰገሌ ላይ ድል ለመሆናቸው ታሪክ ማስረጃ ነው። ታዲያ ሰገሌ ላይ ተጨፍጫፊው ቀኙ የማን እንደሆነ የሚያውቅ የለም፣ ግን ባለቤቱ ያውቀዋል ብለው ያሉት በሚከተለው አይነት ነበር። ደሴ ሰገሌ ላይ አውድማ ልቅላቆ የሚወቃበትን አለሱ ማናውቆ። ቢሆንም ከዚህ ስንኝ ቃል ብቻ ሳይሆን ከታሪክ ጋር አገናዝበን ስናይ እንደምንረዳው ሁለቱም ቦታ ላይ የተበራየው የአንድ ሰው ወገን መሆኑን ነው። በሌላ አባባል ይህም ደሴም ሰገሌም አይቃጣ ሲሏቸው ነው ይላሉ። ወሎ ለረጅም ዘመናት ሰራዊት ሲራኮትባት፣ ባለመሬት ሲመራባት፣ አንዱ ሲዘርፋት ሌላው ሲቀራመታት እንደምትኖርና በልጅ ኢያሱም መዘዝ ሰው ከአገር አገር እንደሚዞርና ከዛም የከተማቸው ጦር ወሎን እንደሚፈታው መቅደላ የቁም ስቅሏን እንደምታይ ሼህ ሁሴን ኦሮሞ ቅቤውን፣ በጌ ምድር ላሙን፣ ትግሬም ሸማውን፣ ተጓዥም ማሩን፣ ሸዋ በርኖሱን ትተሰራየኋት መቅደላ ራሷን ብለው ነበር አሉ። መቅደላ ጥንትም ለቴዎድሮስ ኋላም ለኢያሱ ያልሆነች ነች። ግን ለአሳዳጆችና ለመጤዎች ገብሮ በላ ሆናለች። ለዚህም መቅደላ ሸሽግኝ ያሏትን እንደምትተፋ፣ አስጢኝ ያሏትን እንደምትቀረጥፍ፣ እሷም ግርግሩ እንደሚተርፋት፣ የእልቂት ጎተራ እንደምትሆን፣ በደም ማዕበል እንደምትመታ ሼህ ሁሴን ከአንድ አይሉ ሁለት ሶስት ጊዜ ገልጸውታል። አሁንም ቢሆን ቀኑንም ወራቱንም ከነምልክቱ በዓሉን ገልጠው የሰኔ ሚካኤል፣ የግንቦት ልደታ፣ እልቁ ግብር በላ፣ መቅደላና ተንታ ብለው ተናግረዋል የሚሉት የኪራይ ቤቶች አስተዳደር ድርጅት ዘውዱ መንገሻ፣ አሁንም ቢሆን ሰገሌ የዋዛ ቦታ አልነበረችም። የንጉሥ ሚካኤልን ስልት አበላሽታ ከሰው እጅ ላይ የጣለች፣ የበሰለውን ያበላሸች፣ የጣፈጠውን ያጎመዘዘች ናት። በሰገሌ ምክንያት ጦረኛ ተመራበት፣ ቀላድ ተጣለበት። በዚህ ምክንያት አፈረ፣ አንጎራጓሪ ሆነ። ያም ሆነ ይህ ንጉሥ ሚካኤል ልጆቻቸውን አስከትለው ቢዋጉም ቀኙ የእሱ አልሆነም። እንደማይሆንም ሼህ ሁሴን ጅብሪል ገና በማለዳ የሸዋ ፈረሶች ሐመርና ጉሬ ወዲህ ገሰገሱ፣ የወረኢሉን ድግስ ቀምሰው ሊመለሱ ብለው ነበር ሲሉ ዘውዱ መንገሻ አጫወቱ። በሌላ በኩልም ደጃች ከበደ ተሰማ ይህን ስለሚመለከተው ጉዳይ በአያፈጅ በኩል በራስ ገብረሕይወት ሚካኤል አዝማችነት ወደ አዲስ አበባ እንዲመጣ የታዘዘውን የንጉሥ ሚካኤል ጦር ከሰገሌ ጦርነት በኋላ ፈታ። ታውራሪ መኮንን ተወንድ በላይ የጅሩንና የጃማን የሐመ የመርሃ ቤቴንና የሚዳን ጦር ይዘው ወረኢሉ ላይ ተጋጥመው ድል አደረጉት። ራስ ገብረሕይወትም ተማረኩ ብለው ጽፈዋል። ስለዚህ አንደኛው ልጅ ወረኢሉ፣ ሌላው መቅደላ፣ ሁሉም በየፊናው እንክቶ ሆነ። ግን ሼህ ሁሴን ያሉትም በተግባር ተገለጸ የሚሉ ሞልተዋል። የአፍንጫ ድፍ ለእጅ እንዲሉ የሰገሌ ጦር ለአምባሰል እንደሚተርፋት ይህም ብለው ነበር። ገና ልቁረጥና ልበልም ባሶሌ፣ መከራ መጣበት ዘንድሮ አምባሰሌ። የዚህ መነሻው ደግሞ እንዲህ ነው። ንግሥት ዘውዲቱ መስከረም 17 ቀን 1909 ዓ.ም ዘውድ ደፉ። ከዛም የካቲት 17 ቀን ለራስ ወልደ ጊዮርጊስ የንጉስነት ዘውድ ሰጥተው የበጌ ምድርና የሰሜን ንጉሥ አድርገው ይሾሟቸዋል ይባላል። ታዲያ ወልደ ጊዮርጊስ ደግሞ የጎንደሩ ደጃች ይማም ተፈሪ ፊታውራሪ ሀብተ ጊዮርጊስን በሰገሌ ጦር እንዲረዱ ያዛሉ። ይማም ተፈሪም ንጉሥ ሚካኤልን ከኋላ ለመውጋት አምባሰልን ረግጠው ሊሄዱ መተላለፊያ ሊያደርጉ ይመጣሉ። አምባሰሌም ይማም ተፈሪን ገጥሞ ሲጠዘጥዝ ይማም አምባሰል እጓ የምትባል ቦታ ላይ ይሞታሉ። በዚህን ጊዜ ከላይ የተነገረው ለፍጻሜ በቃ። አምባሰል ተነዳ፣ ተጨፈጨፈ፣ እንደ ማሽላም ተዘለሰ በማለት ነገሩኝ። በተጨማሪም ስለዚህ ነገር መሆን ቀደም አድርገው በዚህ አይነት ነበር ይላሉ የተናገሩት። ድንኳን ተተከለ ስንዴ ምድር ላይ ሲሆንም ጭልጋ አሊያም ሳይንት ይህ ቢያቅታቸው አጓ ሜዳ መሻገር እንዳያቅታቸው ከብዙ ተጠያቂዎች እንዳገኘሁት ከሼህ ሁሴን ፍርድም ይሁን ወይንም ከንጉሥ ሚካኤል ዘር የትግል ስልት አቀያየስ የልጅ ኢያሱ ሙከራ ሁሉ ከሽፏል። አውሳ ገቡ። ከዛ በረሩ። ትግራይ መያዛቸው አልቀረም። ተያዙ። እንደገናም በራስ ኃይሉ ተክለ ሃይማኖት እርዳታም ቢያመልጡም አልቻሉም። በመጨረሻም ከታሪክ ማህደር እንደምናገኘው ልጅ ኢያሱ ፍቼ በልዑል ራስ ካሳ ኃይሉ ጠባቂነት ታሰሩ ይላል በማለት አንድ ቃንዲ ነገሩኝ። ይህንንም ቢሆን ሼህ ሁሴን ጅብሪል ሲጠነስስ አየን በትልቅ ጋን ኮሶ አበይ ቤት ያው የንጉሥ ሚካኤል ወረይመኖ መሆኑ ነው። ጃርሶም የተባለው ሰላሌን ማለታቸው ነው። ሰላሌ ሄዶ እንደሚጋዝ በቁሙ እንደሚሰቃይ እንደሚመረው መናገራቸው ነው ሲሉ ቃዲው ያካትታሉ። በመጨረሻም ልጅ ኢያሱ የመቅደላው ምሽጋቸው ከተናደ አውሳ በረሃ እንደገቡም ከዛም እንደጠፉ ቀደም አድርጌ ገልጫለሁ። ቢሆንም ከብዙ ጊዜ በኋላ በ1913 ዓ.ም. በራስ ጉግሳ አራያ ግዛት ትግሬ ውስጥ ተያዙ። ይጥፉም ይያዙም ብቻ ሼህ ሁሴን ልጅ ኢያሱ ፋይዳ ቢስ እንደሆኑ ገና በጠዋት ተወንዝ ዳር ቆመን የምንጠብቀው ባህር ሰምጦ ቀረ ይወጣል ያልነው ብለው ተዘፍቀው እንደሚቀሩ ገና በጮርቃነታቸው መና እንደሚሆኑ ተናግረው ነበር። ተፈጽሟልም አይተናልም ይላሉ አዛውንቱ አመድ ሄመር። እንግዲህ የጊዜውም ይሁን የአጋጣሚ ጉዳይ የልጅ ኢያሱ ጉዳይ አክትሟል። እዚህም ላይ በእልባት ይታለፋል። ዘውዲቱ በ1909 ዓ.ም መስከረም 17 ቀን ንግሥት ዘውዲቱ እንደ ዘመኑ አባባል የዚያን ጊዜ በሕዝብ ምርጫ የንጉሥ ነገሥቱ ዙፋን መውረሳቸውን በተለያዩ አጋጣሚዎች ጠቋቁሜያለሁ። እነሆ ከዚህ በታች ከከብት እልቂት፣ ከእልጦት፣ አይቶ ከማጣት፣ ጠምዶ ከመፍታት የሚያድኑን ይባሉ የነበሩትን እንደ አንዳንዶቹም አጻጻፍ እግዚአብሔርን ፈሪ፣ ሕጉን አክባሪ፣ በፍጹም በጾም በጸሎት በዓለሙ ተቀምጠው በተባቶ እንደሚኖሩ መናንያኖች አይነት የሚኖሩ ቸርና ርርት ንግሥት ከመወለዳቸው በፊት ሼህ ሁሴን ጅብሪል ብለውላቸው ነበር የሚባለውን ጠይቄ ያገኘሁትን አሳያለሁ። በዚህች ዓለም ላይ አንዱ ሲሞት ሌላው መተካት የማይቀር ነውና ሚኒሊክ ሲሞቱ ኢያሱ፣ ከኢያሱም ዘውዲቱ መንገሳቸው ግልጽ ነው። አንዳንድ ሰዎች እንደሚሉት ከሆነ ሼህ ሁሴን ጅብሪል የንግሥት ዘውዲቱን ንግስና አመላክተው ክብልል ክብልል ላለች የሸዋ ሙዳይ እኛም ይሁንልን ነፍጣችን ገዳይ ብለው ነበር ይላሉ። በእርግጥም ከታሪክ ማስታወሻ ላይ እንደሰፈረው መስከረም 17 ቀን 1909 ዓ.ም በመላው የኢትዮጵያ ሕዝብ ምርጫ ንግሥተ ነገሥታት ተብለው የዳግማዊ ምኒልክን ዙፋን ወረሱ ብሎ ያወራል። አንዳንዶቹም አንድ ጊዜ ቃሉን ሌላም ጊዜ ድርጊቱን በመከለስ ወይም መልሶ በማለት ነገሩ መልካም ማስተማመኛ ሳይሆን ይቀራል በማለት የሚናገሩም አሉ። ንግሥት ዘውዲቱ ከነገሱ በኋላ አልጋ ወራሽና ባለሙሉ ስልጣን እንደራሴ ከነበሩት ተፈሪ መኮንን እንደሚጋጩ የአደባባይ ምስጢር ነበር። እነሱም የራሳቸውን አማካሪዎች ይዘው በየፊናቸው ድብብቆሽ መጫወት ጀምረው እንደነበር ታሪክ ምስክር ነው። ስለዚህም ከደቡር እስከ መተማ ይገዙ የነበሩት ተፈሪን በሀገር ውስጥም ይሁን ከውጭ ሀገር ተከትለው የሚዘዋወሩት ራስ ካሳ ኃይሉ ነበሩ። ከዚህም የተነሳ ሼህ ሁሴን ጅብሪል ቀደም አድርገው እነዚህን ሰዎች ዘውዲቱን ለማሰናከል እንደሚያሴሩ እንዲህ ሲሉ ይናገራሉ ይላሉ አባቶች። የሴቲቱ ንጉሥ ጓዟን ትታነሳ ይማከሩባታል ተፈሪና ካሳ። ተፈሪና ካሳ የቋጠሩት የማይፈታ፣ የነከሱት የሚያመረቅዝ፣ የወጉት የሚያጨልጥ መሆኑን ሼህ ሁሴን ጅብሪል የሴቲቱ ንጉሥ በልታ ትትነሳ የከፎ ብር አሉት ተፈሪና ካሳ ብለው ነበር በማለት ይናገራሉ። ይህም ማለት ልጅ ያለው ሁሉ ልጁን ክፉንና ደጉን የሚለይበትን የንባብና የጽሕፈት ትምህርት ያስተምር፣ በአገራችንም ካለው የእጅ ሥራ ልቡ የፈቀደውን ቀልቡ ያረፈበትን ይማር፣ ያላስተማረ በአካል ጉዳይ ካሳ መቀጫ 50 ብር ይቀጣል ያሉትን አንስተው መቼም ነገር ማስዋብ ልማድ ነውና እንዲል የከፎ አንደዜ የካሳ እያሉ ከሰው ከአገር ከባላ ጋር ያጋጯቸው ነበር ሲሉ ይደመድማሉ። ሼህ ሁሴን ጅብሪል ክፍል 3 ተጠናቀቀ።